በታላቅ የአማራ ጀግኖች ምሽት በዋሽንግተን ዲሲና አካባቢው። የዋሽንግተንና አካባቢው የአማራ ማህበር ዋ ኑ ጀግኖቻችንን እያከበርን ለወገናችን እንድረስ እያለ ጥሪውን ሲያቀርብ በታላቅ አክብሮት ነው። በዚህ ታላቅ የጀግኖች ምሽት በመታደም አማራዊ አንድነታችንን እያጠናከርን ለጀግኖቻችን ክብር ድጋፍና አለኝታነታችንን እናሳይ።
ውጭ ላይ ያሉ አንዳንድ የብልጽግና ተላላኪዎች፣ አንዳንድ መሬት ላይ ባለው ታጋይ ቀልደው ሊያልፉ የሚፈልጉ፣ በእኛ ሞትና በእኛ መስዋዕትነት ሱፍና ከራባቱን ዘጋጅቶ ነገ እኔ ነኝ የስልጣኑ ባለቤት የሚለው ኃይል ደግሞ ሊታረም ይገባዋል፣ ሊታረም ይገባዋል። የትግሉ ባለቤት እዚሁ ውስጥ ያለው ሰራዊት ነው።
የአማራ ሕዝብ ሰንከፎች ከዲሲ እስከ ሸዋ በረሃ፣ ከሀብታሙ አያሌው እስከ እስክንድር ነጋ፣ ከ360 እስከ ሚኒሊክ ቲቪ፣ ጎጃም፣ ሸዋ፣ ወሎ፣ ዛሬ ደግሞ ጎንደር። ሀገር አቅኚው ሀገር ሰሪው ታላቁ የአማራ ሕዝብ ላለፉት 40ና 50 ዓመታት በውለታ ቢስ የዘውግ ፖለቲከኞች ሲገፋና ሲበደል ኖረዋል። በኢትዮጵያ ምድር ላይ ሀገርን ከወራሪ ሕዝብን ከባርነት ያዳነ ሀገረ መንግስት የገነባው ታላቁ ሕዝብ እልፍ ታላቅ መሪዎች በየዘመናቱ አስተናግዷል። እርፍና ሞፈር ጨብጦ ባቆማት ሀገር፣ ክላሽና አልቤን ታጥቆ ባጸናት ምድር ዘረኛ ቡድኖች ተነስተውበት አገር አልባ ሊያደርጉት ሞክረዋል፣ እየሞከሩም ነው። ይሁን እንጂ ተገፍቶ የማይወድቀው ተራራው የአማራ ሕዝብ ሊያጠፉት የሚጥሩት ጠላቶቹ ብቻ ሳይሆኑ ከአብራኩ የወጡ ዱክማን ወዳደሮች ጭምር መሆናቸው ደግሞ ይበልጥ አደጋውን ከባድ ያደርገዋል። በኢትዮጵያ ምድር ላይ ከማይካድራ እስከ ደራ፣ ከወለጋ እስከ ጭልጋ፣ ከወልዲያ እስከ ደንቢያ፣ ከአጣዬ እስከ ጎብዬ፣ ከአላማጣ እስከ ሰቆጣ ያልተገፋ የአማራ ልጅ፣ ያልተጨፈጨፈች የአማራ እናት የለችም። ታዲያ በዚህ ሁሉ ጭፍጨፋ የአማራ ማህፀን ያበቀላቸው ወፍ ዘራሽ ባንዳዎች ድርሻቸው የጎላ መሆኑ እሙን ነው። በሌላ በኩል ደግሞ ይህ የአማራ ስቃይና መከራ፣ መገፋትና ግፍ ያንገበገባቸው ጀግና የአማራ ልጆች እቶን የሚተፋ ቁጣቸውን በጥይት አረር ለውሰው አሳዳጃቸውን የብልጽግና ኃይል እያሳደዱት ነው። ፋኖ ምስጋና ይግባውና አራቱም የአማራ ግዛቶች ላለፉት 10 ወራት በታሪካቸው አይተው የማያውቁትን መዓት ያዩትን ያህል ተቆጥሮ የማያልቁ ጀግኖችን ተመልክተዋል። በአንጻሩ ደግሞ የአማራን ትግል የሚያጨናግፉ፣ የጠላትን ሴራ የሚያዋልዱ የእንግዴ ልጆች በዚህ ትግል ውስጥ እንደ አሸን ፈልተው ታይተዋል። የአማራ አንገቱ አንድ ነው እንዲል አርበኛ ዘመነ ካሴ፣ አማራ በአማራነቱ ብቻ ሃይማኖቱና መንደሩ ሳይለይ በየአቅጣጫው ተጨፍጭፏል። ሲጨፈጨፍ አንድ ነው የተባለው የአማራ ሕዝብ የ30 ዓመት ሸክሙን በልጆቹ እየተመራ በአንድ ሳምንት ውስጥ አራግፎ አንድነቱን አሳይቷል። በዚህ ትግልም ቀላል የማይባል የአማራ ወጣት ደረቱን ለጥይት ሰጥቶ የሕዝብን ሕልውና ለማረጋገጥ ተሰውቷል። ከጠላት ጋር ተናንቆም ወድቋል። በዚህ ሁሉ መሃል ግን የአማራ ፋኖ በጠላትነት ፈርጆ የተዋጋውን የብልጽግና ኃይል በጋራ እንዳይታገለው ሲያሴሩ ውለው ሲያሴሩ የሚያድሩ አካላት ከብልጽግና መሃል ብቻ ሳይሆኑ ከዚሁ ከአማራ ትግል ውስጥ ብቅ ማለታቸው የአማራን ሞትና መከራ እንዲራዘም አድርጎታል። ይህ የሚያንገበግባቸው ሁነቱን በትኩረት የሚከታተሉ ሁሉ ደግሞ ለምጣዱ ሲባል አይጧ ትለፍ ብለው ሆዳቸውን አስፍተው አልፈዋል። ነገር ግን የተያዘው ትግል ነውና ሐቁን ማውጣትና የትግል መስመሩን ማጽዳት ያስፈልጋል። ባንክና ታንክን ከያዘ ጨፍጫፊ ቡድን ጋር የአማራን ሕዝብ ህልውና አስይዞ የሚደረግን ትግል ለጥቂት አውርቶ አደሮች ከፋፋይ ኃይሎች መልቀቅ የአማራን ሕዝብ ለአውሬ እንደመተው ነው የሚቆጠረው። አካፋን አካፋ ማለት ነው እንዲል ብሂሉ፣ በአማራ ግዛቶች እየተካሄዱ ያሉ የህልውና ትግሎችን የሚያደናቅፉ፣ ወንድማማቾችን አባልተው ጠላትን የሚያስተቃቅፉ፣ በሚዲያም በግንባርም ከፋኖ የአንድነት ጉዞ በተቃራኒው የተሰለፉ አካላትን ግብርና ስማቸውን ጠቅሶ ማስቆም የሁሉም አማራ ግዴታ ነው። ምክንያቱም በአማራ ምድር ላይ እየተካሄደ ያለው ነፍስ የሚነጥቅ አገር የሚያወድም ውጊያ እንጂ የገና ጨዋታ አይደለምና። የጎጃም ፋኖዎች በአንድነታቸው ያባረሯቸው፣ የወሎ ፋኖዎች በውህደታቸው ፊት የነሷቸው የኢትዮ 360 ሀብታሙ አያሌውና መሰሎቹ እንዲሁም እስክንድር ነጋና ጀሌዎቹ ከ50 ዓመታት በኋላ የተነሳውን እሳቱን የአማራ ትውልድ የመከፋፈልና የማዳከም ስራቸውን ላለፉት ወራት የበግ ለምድ ለብሰው ሰርተዋል። እነኚህ አካላት የአማራን ትግል ከመከፋፈልም ባለፈ ትግሉን በሌላው ማህበረሰብ ዘንድ መቀለጃና ማዋረጃ ለማድረግ ሲጥሩ ታይተዋል። ከየዋሁና ለፍቶ አዳሪው የአማራ ዲያስፖራ የሚያገኙትን ድጋፍ የራሳቸውን ፋኖ ለማደራጀትና ትግሉ ከአማራነት ማማ አውርደው የግለሰብ መጫወቻ ሲያደርጉትም ከርመዋል። የጎጃምና ወሎ የተገፉት እነኚህ ኃይሎች አሁን ላይ ከጎንደርና ሸዋ ወንድማማቾች ዘንድ ያለችውን ስንጥር የማታሳልፍ ክፍተት ተጠቅመው የማስፋት ስራም እየሰሩ ነው። እነኚህ ሰዎች ጀነራል ውባንተ ከአባቶቹ ከነ አርበኛ መሳፍንት ተስፉ፣ አርበኛ ባየቀናው ከወንድሙ ሻለቃ ሀብቴ ወልዴ ለመለያየት አልቦዘኑም። ነፍሱን ይማረውና ሜጀር ጀነራል ውባንተ አባተ ከመስዋዕቱ አንድ ሳምንት ቀደም ብሎ በሀብታሙ አያሌው የሚመራው ኢትዮ 360 ሚዲያ ቃለመጠይቅ እንዳይሰጥ ከልክሎት እንደነበር ባንደበቱ ተናግሯል። ይህና መሰል ጉዳዮች ያንገበገቡ ታላቁ ጀግና ውባንተ አባተ ተጠሪነታችን ለአማራ ሕዝብ ነው ሲል የፋኖ አዛዥም ጠያቂም የአማራ ሕዝብ መሆኑን ያስረገጠ ታሪካዊ ንግግር አድርጓል። በዚህ ንግግሩም ከሕዝብ በሰበሰቡ ገንዘብ የራሳቸውን ታዛዥ ፋኖ እንዲኖራቸው የሚመኙትን እነ ሀብታሙ አያሌውንም ኩም አድርጓል። በነገራችን ላይ የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ በአንድ ወቅት በሰጠው መግለጫ ዶላር ይዘው ትግላችንን ሊገዙ የሚፈልጉ አካላት አሉ፣ ገንዘባቸውን ይዘው ከትግላችን ውጡ ሲል እነዚህኑ አካላት ማስጠንቀቁ ይታወሳል። ህልማቸው ስልጣን፣ መለያቸው ራስ ወዳድነት የሆኑት ሀብታሙ አያሌውና መሰሎቹ ትላንት የገፉትን ኃይል ዛሬ አንገቱን ቀና ሲያደርግ ዳግም ለመስበር መጣጋታቸው የይሉኝታ ቢስነት መገለጫቸው ነው። ከለፍቶ አዳሪውና ልበቀና የአማራ ዲያስፖራ የሰበሰቡትን ፍራንክም ለዚህ ዓላማቸው ከመጠቀም ወደ ኋላ አይሉም። ትላንት የዜና ሽፋን የከለከሉትን የአማራ ፋኖ በጎንደር ዛሬ ድጋፍ ካልሰበሰብንልህ ሲሉ እየታዩ ነው። ታላቁን የጎንደር ሕዝብ ጀግናውን ጎንደሬ ካልናቁ በቀር ይህን እኩይ ተግባራቸውን ይዘው ብቅ አይሉም ነበር። ክፍፍል ባለበት ሁሉ የሚኖሩት እነ ሀብታሙ አያሌው አንድነት ባለበት ስፍራ ግን ዝር ሲሉ አይታዩም። የድማማ ዲክላሬሽን የአማራ ፋኖ በጎጃምን ሲወልድ ጓዛቸውን ጠቅልለው ከጎጃም ምድር ወጥተዋል። የአምባሰል ተራሮች የአማራ ፋኖ ወሎ እዝን ምስረታ ሲያበስሩ ከብልጽግና ጦር ባልተናነሰ ቅስማቸው ተሰብሮ ተሰውረዋል። አሁን በጎንደርና በሸዋ ያሉ አደረጃጀቶችን ወደ አንድ እንዳይመጡ ጠፍንገው ለመያዝ እየታገሉ ቢሆንም መሬት ላይ ባሉት ፋኖች ጥረት ይህ እቅዳቸው እየከሸፈ ነው። በሚዲያ ሁሉንም ሲላከፍ የሚለውና ወዳጅም ባልደረባም የማይበረክትለት ሀብታሙ አያሌው እንዲሁም ጎጃም ፊት ሲነሳው ሸዋ፣ ሸዋ ፊት ሲያጠቁርበት ወሎ የሚጓዘውና የመሰረተው ድርጅት የማይጸናለት እስክንድር ነጋ የአማራ ትግል ወደ አንድ እንዳይመጣ ያልፈነቀሉት ድንጋይ ያልቧጠጡት ሰማይ የለም። በጎጃም የአማራ ህዝባዊ ኃይል ባለበት የአማራ ህዝባዊ ግንባር ብለው መጡ። ይህ አልሳካ ሲላቸው ሸዋ ዘልቀው የሸዋ ፋኖችን ጥርስ አጋደሉ። ቀጥለውም የአማራ ህዝባዊ ሰራዊት ብለው መሰረቱ። ምንም እንኳን ባይቀጥልም። በዚህ ሁሉ መሃል በወንድማማችነት ቃል ኪዳን አንድ የሆነው የጎጃም ፋኖ ጉዳይ እንቅልፍ ቢነሳቸው በጎጃም ሌላ እዝ መስርተናም ብለው ከተፋሉ። ዳሩ ግን ይህ እንዳሰቡት አልሆነላቸውም። ስለዚህ ሙሉ ጉዟቸውን ጠቅለው ጎንደር ገቡ። ኢትዮጵያን አንድ የማድረግ ሐሳብ የተጠነሰሰባት፣ ጀግና የማይነጥፍባት፣ ወንድ የሚወለድባት፣ ታላቅ የሚከበርባት እናትዋ ጎንደር ዛሬ በእነዚህ አካላት የክፍፍል ሴራ እየተጠነሰሰባት ነው። ታዲያ ጥንስሱ ሳይፈላ ማስቆም የእያንዳንዱ ጎንደሬና አማራ የቤት ስራ ነው። ሜጀር ጀነራል ውባንተ ከወንድሞቹ ጋር ተማክሮ ከአባቶቹ ጋር ተወያይቶ የአማራ ፋኖ በጎንደር እዝ እንዲመሰረት ካደረገ በኋላ እነ ሀብታሙ አያሌው እጃቸውን አስገብተው ወንድማማቾችን ለያይተዋል። በመስዋዕትነት የመጣውን አንድነት የበግ ለምድ ለብሰው ሁለት አድርገውታል። ዛሬም ያ የለያዩት ኃይል አንድ ሊሆን ሲመስላቸው እጃቸውን በመርዝ ለውሰው እየዘረጉት ነው። እነኚህ ኃይሎች የገፉትን የእነባዬ ቀናውን አደረጃጀት ተለሳልሰው ገብተው ከመበተን ወደ ኋላ አይሉምና እስቲ እውነቱን እንነጋገር። ታላቁ አርበኛ ጎቤ መልኬ ያፈራሽ ጎንደር፣ ቆራጡን ታጋይ ውባንተን የወለደሽ ጎንደር፣ ደፋሩን ፋኖ ናሁሰናይ ያሳየችንን ጎንደር የመጣበት የማይታወቀውን ዛሬም በአማራ ደም ተሸፍኖ እድሜ ልኩን ሲመኘው የኖረውን ስልጣን ለማግኘት ላይ ታች የሚለውን እስክንድር ነጋን ታላቁ እያለች ማላዘን አለባት። እስቲ እውነቱን እንነጋገር። ጎንደርና ጎንደሬነት በሚጠየፈው 360 ሚዲያ ለጎንደር ገንዘብ ስጡን እያለ ከመለመን በላይ በውባንተ ደም መቀለድ አለ። እስኪ ንገሩኝ እረ ትላንት በጦርነቱ በእሳቱ መሃል ሌላው አማራ ስለ ወልቃይት ምን አገባው ያለው ሀብታሙ አያሌው ዛሬ የጎንደር ሀብት አሰባሳቢ ሆኖ በሚዲያው ሲለፍፍ ማየት አፍን ደምደም አይልም? ለመሆኑ ውባንተ ሲገደል እስክንድር የት ነበር? አናውቅም እንዴ? ከሞቱ ጀርባ ያሉትን የምናወጣበት ቀን ቅርብ ነው። ከናሁሰናይ ሞት ጀርባ ያለው ሴራ የሚደበቅበት ዘመን አብቅቷል። የእነ 360 እጅ የት ድረስ እንደሆነ እናወጣዋለን። የእስክንድር ነጋ የአዲስ አበባ የአሜሪካን ኤምባሲ ጉዞ ይፋ ሲወጣ በጎጃም፣ ወሎ፣ ሸዋና ጎንደር ያለከልካይ የሚያደርጋቸው የአንድነት ጉዞዎች ሲጠናቀቁ የእነዚህን ሰዎች ማንነት ያልተረዱ ጥቂት አማራዎች ሐቁን ይደርሱበታል። እነ ሀብታሙ አያሌው የረጩትን መርዝና የፈጠሩት ክፍፍል በታላቋ ጎንደር፣ በሰፊዋ ጎንደር፣ በስስቷ ጎንደር የሚዘልቅበት ጊዜ እጅግ ያጠረ ነው። በአርበኛ ጸዳሉ የሚመራ ክፍለ ጦር ከአማራ ፋኖ ጎንደር እዝ፣ በሻምበል አምሳሉ የሚመራ ክፍለ ጦር ከአማራ ፋኖ በጎንደር ከሰሞኑ ከደራ እስከ ገላውዲዮስ፣ ከልጫ እስከ አርብ ገበያ በጋራ ታላቅ ጀብድ ፈጽመዋል። በዚህ ውጊያ ከሁለት ክፍለ ጦሮች በተጨማሪ የአማራ ፋኖ በጎጃም ጦርም ተሳትፈዋል። ይህም ከዋሽንግተን እስከ በረሃ የተወጠነው የክፍፍል ሴራ ያከሸፈ ሁነት ሆኗል። ታዲያ ሀብታሙ አያሌውም ሆነ እስክንድር ነጋ በአማራ ሕዝብ ላይ የፈጸሙት እና እየፈጸሙት ያለው ክህደት ብልጽግና ከፈጸመው አይተናነስም። ከኢህአዴግ ቤት ያደገው ሀብታሙ አያሌውም ሆነ ዘመኑን ሙሉ አንድ እርምጃ የማይራመዱ ድርጅቶችን በመፍጠር የዘለቀው እስክንድር ነጋ ራሳቸውን የአማራ ሕዝብ አዳኝ አድርገው ቢያቀርቡም ሐቁ ግን የአማራ ሕዝብ መጥፊያ መሳሪያዎች መሆን።